መልኪ ጓደኛዬ፣ እኔ አንቺን አምኜ ነበረ፣ ከሁሉም አንቺን አስበልጬ ነበረ እና አንቺን ያማከርኩሽ፣ ለአንቺ የነገርኩሽ አንቺን ትረጅኛለሽ ብዬ ነበር። ነገር ግን አንቺም ልክ እንደ ሌላ ሰው ነው ያረግሽኝና የሩታንም ሆነ የአብርሽንም ስልክ አልሰጥም ብለሻል አውቃለሁ። ነገር ግን በቃ አገናኝን፣ ድምፁን ብቻ አሰሚኝ ደውለሽ ማለት ነው። በቃ በራሴ ስልክ ደውለሽ ድምፁን ብቻ አሰሚኝና ምንም አልፈልግም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናቸው። ዛሬ እንግዲህ በአብርሽና በሩታ መጥቻለሁ። ምክንያቱም የአብርሽ አፍቃሪ ነኝ እያለች እያለቀሰ እያያችኋ ነው። መጀመሪያ ላይ አሳይቻችኋለሁ ቪዲዮውን። እንግዲህ በጣም እያለቀሰች ነው። እውነት ለመናገር በጣም የምሯን ነው የሚመስለው፣ ግን እንዴት እንደዚህ ልታለቅስ ትችላለች? ምክንያቱም እያየቻቸው ነው። እንደገና ደግሞ ለጋብቻ እየተዘጋጁ ነው ለሰርግ እና እኔ እንጃ ብቻ አላቅም ለምን እንደሆነ ማለት ነው። አሸወይና እየተባለ እዚህ ጋር እንደገና አፍቅሬ ያለው ማለት በጣም ይከብዳል ማለት ነው። እና አፍቅሬው ነው እያለች እህታችን እያለቀሰች ነው። እንደውም እህት የላችሁም ወይ ወንድም የላችሁም ወይ እያለች እያለቀሰች ነው ያለችው። እንግዲህ ቪዲዮውን ካየ አብርሽ መልስ ቢሰጣት ደስ ይለኛል ማለት ነው። ምክንያቱም እያለቀሰች ነው፣ በጣም የምሯን እያለቀሰች ነው ማለት ነው። ግን እነሱን ለመለያየት እንዳታስቢ ጭራሽ ባህልምሽ ማለት ነው። እና በጣም ያኔ እንግዲህ ለሰርግ ለጋብቻ እንግዲህ ቀኑ እየተቆረጠ ነው ያለው ሊጋቡ ማለት ነው፣ ሩታና አብርሽ ማለት ነው። እና ከመስከረም በኋላ ነው ሰርጋችን እያሉ ነው። እና ስለዚህ እህታችን ባታለቅሽ ጥሩ ነው ማለት ነው። እና ወይም ለመፈመስ ይሁን ብቻ አይገባኝም። የምሯ ነው እያለቀሰች ያለችው። እንግዲህ እዚህ ጋር ተመልከቷቸው። እና እንግዲህ እንደዛ አይነት ፍቅር ለመለያየት በጣም ከባድ ነው። እውነት ለመናገር በጣም ይከብዳል ማለት ነው እህቶቼ ማለት ነው። ለማንኛውም እስቲ comment ላይ የእናንተ አስተያየት ምን ይመስላል? እንግዲህ ምን አይነት አስተያየት ትሰጧታላችሁ ብዬ አስባለሁ። ምክንያቱም እነኚህ ልጆች እውነት ለመናገር ብዙ ሰው ነው ለመለያየት በጣም ብዙ ሰው ይሞክራል። ግን ያው ሁሉም ነገር ባላህ ፈቃድ ይሆናል ብዬ አስባለሁ እና በጣም ከባድ ነው። አብዛኛውን ደግሞ famous ትኮኑ እኮ በጣም በቃ የደነዘዘው ነገር ሁላ ይነሳባቸዋል ማለት ነው። እና እነሱ ደግሞ አንደኛ famous ወይ ናቸው፣ ሁለተኛ ደግሞ ፍቅረኛ ወይ ናቸው። እንግዲህ በጣም እንደምትመለከቱት ኧረ በአላህ እንግዲህ ተቀናቃኒያቸው እየበዛ ነው ማለት ነው። እና ፍቅራችሁን ያብዛላችሁ፣ ማንም ሰው አይለያያችሁ ማለት ነው። በበኩሌ እኔ እንደዛ ነው የምላቸው እውነት ለመናገር ማለት ነው። እህቶቼ ግን ዝም ብላችሁ ተነስታችሁ ባታለቅሱ ጥሩ ነው ብዬ ነው የማስበው። እህታችን ተሰማሽ ይሄን ቪዲዮ በለቅሶ ምንም የሚመጣ የለ። ፍቅር ደግሞ ዘሎ አይጣበቅም እውነት ለመናገር ማለት ነው። እንዴ ፍቅር እንዴት ነው ዘሎ ዝም ብሎ ይጣበቃል እንዴ? አላፈጠረሽ እውነት እኔ እንጃ ብቻ አላቅም። ብቻ እንግዲህ አሾይና እያልኛል ልንድራቸው ነው እንግዲህ ሰርጋቸው እየደረሰ ነው። አንቺ ደግሞ እንደገና አብርሽን በቃ እወደዋለሁ አፈቅረዋለሁ እንደገና መለስ ብላ ደግሞ በቃ እኔ መለያየት አልፈልግ በቃ ድምጡን ብቻ ልስማው እያለች ነው እንግዲህ ድምጡን እንግዲህ እንድሰማው ደግሞ ቅርብ ያላችሁ ሰዎች እንግዲህ share አድርጋችሁ ቪዲዮውን ማለት ነው እንድታሰማ ትፈልጋለሁ እህታችንን። እንግዲህ ደግሞ አንቺን የሚያፈቅረው ቆንጆውን ባል ይስጥሽ ማለት ነው ውዴ። የተያዘው ጋር ባከጅ ጥሩ ነው። በነገራችን ላይ ብዙዎቻችን ሴቶች ማለት ነው ሴቶች እንባል የተያዙ ጋር የሚሮጡት ነገር ምንድን ነው? ቆይ እንዴ ሌላው ወንድ የለም እንዴ? ያልተያዘውን ያዙ ምንድን ነው እንዴ? እንደዛ አምሮባቸው እንደዚህ ፍቅር የሆኑትን ሰዎች ልለያዩ በጣም ጥረታቸው። ኧረ በፈጠራቸው ጌታ ተው፣ ግደላችሁ አትቀናቀኗቸው። በቃ ፍቅራቸውን ይቅጩበት ልጆቹ ማለት ነው፣ ይቅጩበት ፍቅራቸውን በጣም ያጣጥሙበት ማለት ነው ውዶች። እና like እና share subscribe አድርጉኝ። ወዳችኋለሁ ውዶችዬ።
Like እና share ማድረጋችሁን እንዳትረሱ። እንግዲህ ለእህታችን ደግሞ ያው ሁላችሁም እንግዲህ share አድርጋችሁ አድርሱላት ማለት ነው። አድርሱላት፣ መልስ ይመልስላት ማለት ነው። በነገራችን ላይ ያው ሴቶች አይደለንም፣ እውነተኛ ፍቅር ከሆነ በነገራችን ላይ እንደዚህ የምታለቅሰው እውነት አፍቅረው ነው ብዬ ነው የማስበው ወላሂ። እና እኔ ቱክቱክ ላይ ነው ያየኋት ማለት ነው። እና በጣም እያለቀሰች ነው እንግዲህ አብረሽ እንግዲህ ይህን ቪዲዮ ትታይ እንግዲህ መልስ እንዲመልስላት እንፈልጋለን ማለት ነው። ሮታዬ ደግሞ እንዳታኮርፊ ማለት ነው። እንግዲህ እየጨፈርን እንድራቸዋለን ማለት ነው። አብሽሩ አትለያዩም ማለት ነው። እና በጣም በነገራችን ላይ በጣም ያሳዝናል። እወዳችኋለሁ። ቻው ቻው።